C ፊደልን እንመልከት። ለምሳሌ cat የምትለውን ቃል ምሳሌ ለማምጣት ስለፈለግን C ን ክናት አልናቸው። ግን ለምሳሌ እዚህኛው ቃል ላይ C እንደ ስ ነው የምትነበበው፣ cell ብለን ነው የምናነባት ማለት ነው። ለምንድን ነው እንደዚህ የሚሆነው? ሁልጊዜ C ፊደል ከሷ ቀጥሎ E፣ I እና Y ፊደላት ከመጡ እንደ ስ ስለምትነበብ። ቀጥሎ ያለውን ምሳሌ እንመልከት። እዚህ ቃል ላይ ከ C ቀጥሎ ተከታታይ vowel ፊደላት ስለመጡ C እንደ ሽ ነው የምትነበበው፣ ocean ብለን ነው የምናነበው። ይህንንም ብናይ ለምሳሌ exceptional ነው፣ borrowed word ስለሆነና ከ original ቋንቋው ድምፅ ስለተዋሰ ቸለው ተብሎ ነው እንጂ የሚነበበው ከለው ብለን አናነበውም ማለት ነው። እንዲህ አይነት ግራ መጋባቶች ያሉበት በጣም በብዙ ፊደላቱ ላይ አንድ ፊደል ከአንድ በላይ ድምፅ ያለው ቋንቋ ነው። በጣም ጥቂት ፊደላት ላይ ነው አንድ ፊደል አንድ ድምፅ ያለው። ስለዚህ አብክድ ስናስተምር ልጆችን ለአንድ ፊደል አንድ ድምፅ ከሰጠናቸው ይሄ ፊደል ግን በተለያዩ ቃላት ላይ የተለያየ ድምፅ እየያዘ ሲመጣ ግራ እየተጋቡ እንዲቀጥሉ ስለሚያደርግ ይህን ነገር አስተካክሎ በሚሰጥ መንገድ ከድምፁ ብንነሳ።